ሰላም ውድ የቻናል ቤተሰቦች እንዲሁም ተከታታዮቼ፣ እንደምን አላችሁ? ለዛሬ ይዤላችሁ የመጣሁት ሀገራችን ኢትዮጵያ ካስተናገደቻቸውና እያስተናገደቻቸውም ካሉት የሁለት መሪዎች የጦር ኃይላቸውን ያስመለክታችኋለሁ። Like በማድረግ ቪዲዮን ይጀምሩት። እንዲሁም አዳዲሶች subscribe ብታደርጉ አዝናኝ አስተማሪ ቪዲዮዎችን ታገኛላችሁ እያልኩ ወደ ቪዲዮ እንሂድ። የአጼ ኃይለ ሥላሴ ንጉሳዊ ስርዓት በመገልበጥ እንደ ፈረንጆቹ አቆጣጠር በ1974 ወደ ስልጣን የመጣውን የፕሬዝዳንት መንግስቱ ኃይለማርያምን የህብረተሰባዊት ኢትዮጵያ ጊዜያዊ ወታደራዊ መንግስት ወይንም ደርግ የጦር ኃይል በቅድሚያ ያስመለክታችኋለሁ። በቅድሚያም የምድር ጦሩን ስንመለከት በጊዜው ከአፍሪካ እጅግ ግዙፍና ገናና የጦር ሰራዊት ነበር። በሰዓቱ ከደቡብ አፍሪካና ግብጽ ውጪ ተወዳዳሪ ያልነበረው ይህ የጦር በጥቂት ዓመታት ውስጥ የጦሩ ቁጥርም እየጨመረ ነበር። ጦሩም በወቅቱ 97% የታጠቀ ኃይል ሲሆን እንደ አውሮፓውያን አቆጣጠር በ1974 ቋሚ 46,000 ወታደር የነበረው ሲሆን በ3 ዓመት ውስጥ ወደ 50 ሺህ ሊያድግ ችሎ ነበር። ወትሮም ቢሆን ወታደራዊ ኃይላቸውን ማጠናከር የሚፈልጉት ጓድ መንግስቱ ጦሩን በ11 ዓመት ውስጥ ወደ 250 ሺህ በማሳደግና ወደ አራት የጦር ግንባር ተከፋፍሎ እንዲሁም ደግሞ ዋና የእዝ ቦታዎቹም በአራት ከተሞች ላይ ይገኝ ነበር። ከነዚህም ከተሞች ውስጥ ሀረር፣ አስመራ፣ መቀሌ እና ደግሞ በደቡብ ሸዋ ላይ አሩሲ፣ ወለጋ፣ ኢሊባቡር ነበሩ። ሌላኛው ደግሞ የአየር ኃይሉን ኃይልና ጥንካሬ እንመልከት። ይህ አየር ኃይል 35 ተዋጊ ጀቶችን እንደ አውሮፓውያን አቆጣጠር በ1977 ከሶቪየት ዩኒየን ያገኘ ሲሆን ሌላኛው ደግሞ ATF 5 fighter bombers እንደ አውሮፓውያን አቆጣጠር በ1976 የተመረተ ጀት ከአሜሪካ ገዝቷል። ከ4000 እስከ 5000 ብዛት ያላቸው መኮንኖችና አብራሪዎች በውስጡ አካቷል። ከዚህም አየር ኃይል ማደግና መጠንከር የሶቪየት ዩኒየን ወይንም የአሁኗ ራሽያ ከፍተኛ ድጋፍ ነበረበት። ሚግ 21 እና ሚግ 23 በአየር ኃይል ውስጥ ከነበሩ እጅግ ከባድ የጦር አውሮፕላኖች ውስጥ የሚመደቡ ናቸው። የአየር ኃይሉ ዋና ማዘዣ ቦታ ደብረ ዘይት ሲሆን ባህር ዳር፣ ጎባ፣ ድሬዳዋ፣ አስመራ፣ ጅጅጋ ሌሎች የማዘዣ ቦታዎች ነበሩ። ሌላኛው ደግሞ መቀመጫውን ቴዲ አፍሮ በዘፈኑ ውስጥ ካካተታት ዳህላክ ደሴት ላይ ያደረገው የጥንቱ የኢትዮጵያን ባህር ኃይል እንመልከት። በጊዜው ብዙም ትኩረት ያልነበረው ይህ ጦር ኃይል በውስጥ ግን የቀድሞዋ ከሶቪየት ዩኒየን የጊዜውን ጠንካራ መሳሪያዎች በመገኘቱ እንደ አውሮፓውያን አቆጣጠር በ1986 ወዲህ ተጠናክሮ ነበር። ይህ ኃይል በመጀመሪያ ደረጃ ከፍተኛ የመከላከል አቅም ያለው ኃይልና በአነስተኛ መንገድ የሚመክት ተደርጎ የተከፈለ ሲሆን ከ3000 የሚሆኑ መኮንኖችና ካፕቴን ነበረው። ከጥቂት ጊዜያት በኋላ የሰሜን እዝና የደቡብ እዝ በመባል ተከፍሏል። መቀመጫውን ምጽዋ ያደረገ ሲሆን ትዕዛዝና ወታደራዊ ጥቆማዎችን ግን ከአሰብ ያገኝ ነበር። በውስጡም 8 ሶቪየት ኦሳ second missile craft የያዘ ነበር። ይሄ የባህር ኃይል በውስጡ እጅግ
ይቅር ማንቀላፋት ይበቃል መኝታ፣ ይጥፋ ከሀገራችን ድህነት በሽታ።
የደርግ መንግስትን በመጣል የተተካው የአብዮታዊ ዲሞክራሲ አራማጅ ኢህአዴግን ኢትዮጵያ ውስጥ ከቅርብ ጊዜያት ወዲህ በተፈጠረ ከፍተኛ የለውጥ ፍላጎት ከ27 ዓመታት በኋላ ለውጡን ያመጡት ዶክተር አብይና ጓዶቻቸው ነበሩ። ለዚህም ለውጥ ጠቅላይ ሚኒስትር ዶክተር አብይ አህመድ የመከላከያውን ዘርፍ ከደንብ ልብስ ጀምሮ ከፍተኛ ለውጥ እንዲደረግበት አድርጓል። በውስጡም እጅግ ዘመናዊ መሳሪያዎችን እንዲታጠቅና ሀገራችን ካሉባት ስጋት አንጻር ለጠላት ከፍተኛ ማስጠንቀቂያ የሆኑ የጦር ሰራዊት ትርኢቶችና ስልጠናዎችን አካሂዳለች። ይህ የጦር ሰራዊት በውስጡ ከ350 ሺህ እስከ 385 ሺህ የእግረኛ ወታደሮችን የያዘና የአየር ኃይሉ 24 የጦር አውሮፕላኖችን እንዲሁም ደግሞ 8 ሄሊኮፕተሮች የያዘ፣ ሌላው ደግሞ ለሕዝብ ይፋ ያልተደረገውና ጠቅላይ ሚኒስትሩ በጥቂት ጊዜያት ውስጥ በሚዲያ ሲናገሩ ስለነበረው ድሮን ስንመለከት Chinese CH-4 armed drone የታጠቀ እንደሆነ አንዳንድ ምንጮች ያሳዩናል። ሌላው S-75 mobile air defense batteries የተባለ የአየር መቃወሚያ አካቷል። 400 ታንኮች እና 114 ተዋጊ የጦር መኪኖችም አሉት። እንዲሁም 185 ሮኬት፣ 650 መድፎች፣ ሌላው ደግሞ 67 በራሳቸው የሚታዘዙ ታንክ መሰል መሳሪያዎችን ይዟል። 350 ሚሊየን እንደሆነ የሚገመተው የጦር ኃይሉ ካፒታል እንዲሁም በአሁኑ ሰዓት ጀነራል ብርሃኑ ጁላ በኢታማዦርነት ይመሩታል። ይህ ጦር ሰራዊት ከዓለማችን ከ138 ሀገራት በ60ኛ ደረጃ ላይ የተቀመጠ ሲሆን ከአፍሪካ በአልጄሪያና ግብጽ ተቀድሞ በሶስተኛ ደረጃ ላይ ይገኛል። ይህ ጦር ሰራዊት በተለያዩ ጊዜያት አፍሪካ ላይ በሰላም ማስከበርና የተለያዩ ድጋፎችን ሲያደርግ የነበረ ነው።